ስለዚህ ሁላችንም ያለብንን ኃላፊነት በስርዓቱ ብንወጣ ብዙ ሰዎችን ከጨለማ ወደ ብርሃን ማውጣት እንችላለን። ከምናደርጋቸው ነገሮች መካከል፣ ማድረግ ካለብን ነገሮች መካከል ምንድን ነው ወንድሞቼ? ማድረግ ካለብን ነገሮች መካከል፣ ማድረግ ካለብን ነገሮች ዋነኛው ስነ ምግባራችን። ስነ ምግባራችን ያማረ መሆን አለበት። እንደምታውቁት ዲን አልኢስላም በበርካታ ሀገሮች፣ ወደ በርካታ ሀገሮች የገባው ሙስሊሞች ባላቸውና በነበራቸው ጥሩ ስነ ምግባር። ለምሳሌ አንዳንድ ሀገሮችን ብንጠቅስ፣ ለምሳሌ እንደ ኢንዶኔዥያ ያሉ ሀገሮች፣ እንደነ ህንድ እና የመሳሰሉት ሀገሮች፣ እነዚህ በሚሊዮኖች የሚቆጠሩ ሙስሊሞች ያሉበት ሀገር አይነት ሰው እንደሚመስለው ሄደው ሙስሊሞች ጂሃድ አድርገው ተዋግተው ምን ብለው ምን ብለው ዲን አልኢስላም የገባባቸው ሀገሮች አይደሉም። ቀጥሎ ደግሞ ሀገራችንን ተመልከቱ። እኔን፣ አንተን፣ አንቺ ተመልከቱ። አልሐምዱሊላህ ይበሉ። አልሐምዱሊላህ ሰሃቦች ወደ ሀገራችን መጡ። አልሐምዱሊላህ ረብል ዓለሚን። ስነ ምግባራቸው ያማረ ስለነበረ በዛን ዘመን የነበሩ፣ በዛ አካባቢ የነበሩ ሰዎች ዲነል ኢስላምን ተቀበሉ። እነዛ ሰዎች ዲነል ኢስላምን እዚህ ያሰራጩ ሄዱ። ከዚያም በኋላ የተለያዩ ሙስሊሞች ወደ ሀገሪቱ በተለያዩ ሁኔታዎች መጡ። ከዘመናት ርዝመት በኋላ በአሁኑ ሰዓት ሀገራችን አብዛኛው የኢትዮጵያ ሕዝብ አልሐምዱሊላህ ሙስሊም ነው። አልሐምዱሊላህ ሙስሊም ነው። አያችሁ ስነ ምግባር ምን ያህል በዲናችን ላይ ጥሩ ስነ ምግባር መያዛችን እንደሚጠቅም። ነቢዩ ሰለላሁ ዐለይሂ ወሰለም የውመል ቂያማ ይላሉ ሰለላሁ ዐለይሂ ወሰለም፣ ከኔ በመጅልስ ቅርቤ የሚሆነው ስነ ምግባሩ ያማረ ሰው ነው ብለዋል። ስነ ምግባሩ ያማረ ሰው ነው ብለዋል ሰለላሁ ዐለይሂ ወሰለም። እናም ስነ ምግባራችን ያማረ እንዲሁም መሆን አለብን። ከነዚህ መካከል ማድረግ ያለብን ነገሮች በተለይ በዚህ ዘመን ውስጥ ይሄ አላህ ስብሓነሁ ወተዓላ የሰጠን ለእኛ ኒዕማ ብለን እንገምታለን። ይሄ social media ውን በስርዓቱ መጠቀም ከቻል፣ በጥሩ ስነ ምግባር መጠቀም ከቻልን ብዙ ሰዎችን ወደ ዲነል ኢስላም መጥራት እንችላለን። ለምሳሌ አንዳንድ page ኦች ላይ ያለመግባት፣ ውዝግብ ያለባቸው፣ ስድብ፣ በቃ የፖለቲካ አጀንዳ የሚካሄድባቸው እንዲሁም ደግሞ መሰል የሆኑ ነገሮች ያለባቸው page ኦች ውስጥ ያለመግባት፣ መራቅ፣ ይሄ የጥሩ ስነ ምግባር ምልክት ነው። ለምን እኔ እዛ ላይ የማይረባ page ላይ ገብቼ comment ስሰጥ ወይ ደግሞ ስመለከት አንደኛ ልሳሳት እችላለሁ። ኢስላምን እደግፋለሁ ብዬ ኢስላምን የሚያሰድብ ነገር፣ ኢስላምን ሰዎች ሳያውቁ ማለት ነው። ኢስላም አልሐምዱሊላህ ንጹህ ዲን፣ ነገር ግን በእኔ ስነ ምግባር ብልሹነት፣ በእኔ ስህተት ምክንያት ይሄ ነገር ሊከሰት ይችላል። ስለዚህ መራቅ አለብኝ ማለት ነው። እንዲሁም ደግሞ ሌላ ይቅርና ሙስሊም ሆነው ለምሳሌ በአንዳንድ የፍቅህ ልዩነት ከኛ ጋር ያላቸውን ገብቼ መዝለፍ፣ መሳደብ ተገቢ አይደለም፣ ተገቢ አይደለም። እኛ አልሐምዱሊላህ የኛ ፈለግ የነቢዩና ሰለላሁ ዐለይሂ ወሰለም የሰሓቦች ፈለግ ነው። ሰሓቦች እነሱን በአቂዳ ወይ ደግሞ በፈለግ የተለያቸውን ወይ ደግሞ ከነሱ ልዩ የሆነውን ሰው ይሳደቡ ነበር እንዴ? አያደርጉትም። ነቢዩ ሰለላሁ ዐለይሂ ወሰለም ሙእሚን ተራጋሚ አይደለም፣ ተሳዳቢም አይደለም፣ ንግግረ ብልሹም አይደለም። ማለትም በአጠቃላይ አነጋገር ካፉ የሚወጣው ነገር የማይረባ የሆነ አይደለም ብለውናል ሰለላሁ ዐለይሂ ወሰለም። ስለዚህ በተቻለን መጠን በተቻለን መጠን ስነ ምግባራችንን አሳምረን፣ ምናልባት እና እንበል ጎረቤት ሊኖር ይችላል የካፊሮች፣ ወይ ደግሞ አብረን የምንሰራ ካፊሮች ሊኖር ይችላሉ። እነዚህን ሰዎች በስነ ምግባራችን ወደ ዲን አልኢስላም መጥራት እንችላለን። Even ሌላው ይቅርና ብንሰደብ ወይ ደግሞ ብንጎዳ ሰብር በማድረግና አጸፋውን ስንመልስ ራሱ መመለስ ካስፈለገ ተገቢ በሆነ መልኩ ወይ ደግሞ እንደውም በደግ በመመለስ መሆን አለበት። ነቢይ ሰለላሁ ዐለይሂ ወሰለም አንድ ሰው መጣና እሳቸው ጋር ዘመዶች አሉኝ፣ እኔ ደግ እውልላቸዋለሁ፣ እነሱ ክፉ ነው የሚውሉልኝ። እኔ በቃ ሰሃቢው ለነቢያችን ሰለላሁ ዐለይሂ ወሰለም ስሞታ ሲናገር በተቻለኝ አቅም ለነሱ መጥፎ ሰው ለመሆን አይደለም፣ እነሱ ግን መጥፎ ይሆኑብኛል እኔ ደግ በሆንኩ ቁጥር ሲሉ ነቢይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አንተ እንደምትለው ካደረክ አሉት። ሱብሓነላህ፣ ልክ ትኩስ አመድ እንደሚያበላቸው አይነት ነህ አሉት። አላህ ያግዞታል ማለት ነው፣ አሸናፊ ያድርጎታል። እንዲሁም በሌሎች ሐዲሶች ውስጥ እንደምናስታውሰው ሰብር ካደረግን ሰዎች እንኳን ቢጎዱን አላህ ስብሓነሁ ወተዓላ ጠባቂዎች መላኢኮች እንደሚያደርግልን ተምረናል። ስለዚህ ከስድብ መራቅ አለብን። በተለይ በአሁኑ ሰዓት ከአምና በተለየ ሁኔታ፣ አምና ሱብሓነላህ መጅልሱ የሽግግር መጅልሱ በተዋቀረ ሰዓት ሙስሊሞች የነበራቸው ፈንጠዝያ፣ የነበራቸው ደስታ፣ የነበራቸው ሁኔታ አምና የተለየ ነበረ። ዘንድሮ ደግሞ በሱ ተቃራኒ ነው። يقلب الله الليل والنهار إن في ذلك لعبرة لأولي الأبصار። አላህ ስብሓነሁ ወተዓላ ቀንና ሌሊቱን ይቀያይረዋል፣ ያገለባብጠዋል። ያ ደግሞ ልብ ላለ ሰው፣ አላህ ስብሓነሁ ወተዓላ ልቦና ለሰጠው ሰው የአላህ ስብሓነሁ ወተዓላ አንድነት የሚያሳይ፣ የእኛን ድክመት የሚያረጋግጥ የአላህ ስብሓነሁ ወተዓላ ምልክት ነው። ስለዚህ እኛ ሁላችንም ማድረግ ያለብን ዲናችንን ተገቢ በሆነው መልክ መከተል። እንደዛ ካደረግን ምርጥ ሙስሊሞች ነን። ያለበለዛ ተሳዳቢዎች ከሆነን፣ ተራጋሚዎች ከሆነን፣ የማይረቡ ቃላቶች ካፋችን የሚወጡ ከሆነ ራሳችንንም ጎዳን፣ ብዙ ሰዎችን ከዲንም አራቅን። እንደገና አልፎም ተርፎ ብዙ ሰዎችን ወደ ኃጢአት እንዲገቡ አደረግን። አያችሁ፣ ምክንያቱም አንተ ክፉ ነገር ካፍህ ከወጣ፣ እኛ ክፉ ነገር ካፋችን ከወጣ፣ ያም ሰው ክፉ ነገር ካፉ መውጣቱ አይቀርም፣ ዝም አይልም። እንደገና ሌላው ደግሞ ታዛቢ የሚሰማን አሃ ለካ ሙስሊሞች እንደዚህ ናቸው ይልና ይታዘበናል። ወደ ኢስላም ለመቃረብ አስቦ የነበረው ራሱ ሁለት እርምጃ ወደኋላ ይሄዳል፣ ወይ አንድ እርምጃ ወደኋላ ይሄዳል። አንድ የሆነ ታዋቂ የሆነ ሰው፣ ስሙን አላስታውስም፣ ምን አለ? አልሐምዱሊላህ አለ። አስልሟል። ያሰለመ ሰው ነው። ካፊር ነው፣ የታወቀ ሰው ነው። ካፊር ነበረ። ምን አለ? አልሐምዱሊላህ ዲን አልኢስላምን ሙስሊሞችን ከማወቄ በፊት ያሳወቀኝ አለ። ምክንያቱም ወደ ሆነ አንድ የሙስሊም ሀገር መጥቶ ዲን አልኢስላምን አጠናለሁ ብሎ መጥቶ ነበረ እና እዛ ሀገር፣ እንግዲህ ስሙን መጥቀስ አልፈልግም፣ እዛ ሀገር መጥቶ ያየው የሙስሊሞች ስነ ምግባር እጅግ በጣም ያስከፋው ነበረ። እናም ምን አለ? ያንን የነሱን ባህሪ ካየ በኋላ፣ የሙስሊሞቹን ባህሪ ካየ በኋላ አልሐምዱሊላሂ አልሐምዱሊላሂ ዲን አልኢስላምን እነሱን ከማወቄ በፊት ያሳወቀኝ። አዎ እንግዲህ አላህ ዲነል ኢስላምን ምርጥ ዲን አድርጎ መርጦታል። ስለዚህ እንከን የለውም። ከምንጩ በስርዓቱ ካወቅነው ለማንኛውም ሰው፣ ለየትኛውም ሀገር፣ ለየትኛውም ዘመን የሚሆን መሆኑን እናውቃለን፣ እናረጋግጣለን። ለዚህ ነው በርካታ ሰዎች የሚያሰልሙት። አንድ ምሳሌ ልስጣችሁና እናከትምበታለን። አንድ ምሳሌ እንስጥና እናከትማለን። እሺ፣ ምንድን ነው እሱ ምሳሌ? እንደምታውቁት በአብዛኛው፣ እስቲ እንደውም በጥያቄ መልክ ላድርግላችሁ። አብዛኛው ወደ ዲን አልኢስላም የሚገባው ወንድ ነው ወይንስ ሴት ነው? ወደ ዲን አልኢስላም በብዛት የሚገባው ሙስሊም ነው ወይስ ሴት? ሴቶች ናቸው። ይቅርታ፣ ሴቶች ናቸው ወይስ ወንዶች ናቸው? አብዛኛው ወደ ዲን አልኢስላም የሚገባው ወንዶች ናቸው ወይንስ ሴቶች? ልነግራችሁ የፈለግኩት መልእክት ስላለች መልሱልኝ። ቶሎ በሉ። ምክንያቱም ይሄን ነገር ማወቃችን፣ ይሄን ነገር ልብ ማለት ያስፈልጋል። ይሄ የጠየቅኳችሁ ጥያቄ መልስ ግዴታ ልብ እንድንል የሚያስፈልገው ነገር አለ። ናም፣ ሰሚራ ሙሕስን ሴት እያለች ነው። አይሻ ብንት እስላም ሴት፣ ኒው እስላም፣ ነዋል አልዋን woman እያለች ነው። ኡሙ ሱዴስ ሴት እያለች ነው። ኢልሃም ሴት። እሺ፣ ሴት ናቸው። በጣም ጥሩ፣ ሴቶች ናቸው። ነገር ግን በዚህ ተቃራኒ ተመልከቱ። አብዛኛው ወደ ዲን አልኢስላም የሚገቡት ሴቶች ሆነው ሲያበቁ አብዛኛው የሙስሊም ጠላት ኢስላምን ሊያጠቃ የሚሞክረው በሴቶች በኩል ነው። እንዴት ብንል በአጭሩ አብዛኛው እጅግ በጣም ኢስላምን ለማጥቃት የሚለፈልፉ ሁሉ በሴቶች በኩል ነው የሚመጡት። አንደኛ እንደው በተራ ቁጥር ለማለት ነው። ዲን አልኢስላም ሴትን ይበድላል ይላሉ። ምክንያቱም ሴት ወንድ ልጅ በእሷ ላይ ሌላ ሴቶች እንዲያገባ ስለሚፈቅድ ይላሉ። Okay፣ በዚህ እሷን በውስጧ ያለውን አጢፋ፣ ገባችሁ፣ ነካክተው እሷን ለማራቅ ነው። ሴት ልጅን ከኢስላም ለማራቅ ነው። ሁለተኛ እንደው ባጭር ባጭር ምሳሌዎች ማስቀመጥ ይቻላል። ለምሳሌ እንበል እነሱ ካፊሮች በአጠቃላይ አንድ ሚስት ያገባሉ እንበል፣ ሁለት ሚስት አያገቡም፣ ሶስት አራት አያገቡም። ነገር ግን ሐራም የሚሰሯቸው ስራዎች አላቸው ከሁለት ከሶስት ከአራት ከዛም በላይ ሴቶች ጋር። ኢስላም ግን ለአንድ ወንድ እስከ አራት ችሎታው ካለው አንድ ወይ ሁለት ወይ ሶስት ወይ አራት እንዳቅሙ እኩል ማድረግ ከቻለ okay። ሌላው ኢስላምን ሊያጠቁ የሚፈልጉበት ሌላው መንገድ ምን ይላሉ? ኢስላም ሴትን እንደ ፍላጎቷ እንደ ልቧ ለብሳ እንዳትሄድ እንድትከናነብ ያደርጋታል፣ ይጨቁናታል ይላሉ። ሆኖም ግን አብዛኛው አሁንም የሚያሰልሙት አለባበሱን የሴቶች የሙስሊም ሴቶችን አለባበስ ወደው የሚያሰልሙት አሁንም ሙስሊሞች ናቸው። ሱብሓነላህ፣ ሱብሓነላህ። Okay፣ አሁንም እንስማ። አሁንም ሌላው ዲን አልኢስላም ሊያጠቁ የሚሞክሩበት ሌላው መንገድ በሴቶች በኩል ሊመጡ የሚፈልጉበት በውርስ በኩል ሴት ልጅ ከወንድ እኩል አትወስድም ውርስ ምን ምን ይባላል። ውስጡን ስለማያውቁ ነው። አንዳንዴ ከወንድ በላይ የምትወስድበት ሁኔታ አለ በውርስ ደረጃ። ኢስላም ውርስን ያከፋፈለው በጾታ ሳይሆን እንደ ምንድን ነው? እንደ ሀጃው ነው ያከፋፈለውም። እኔም አንተንም እሱ አንቺንም ሁላችንንም የኸለቀን የፈጠረን አላህ ጀለ ጀላሉ ነው። ምክንያቱም የፈጠረን እሱ ነው። ለእኔ ለአንቺ ለአንተ የሚሆነውን ያውቀዋልና እኛ እንዳንጎዳዳ አንዱ ከአንዱ እንዳይጎዳ አድርጎ እሱ ከፋፈለው። አላህ በራሱ ጊዜ እሱ በራሱ ከፋፈለው። እንደምታውቁት በቁርአን ውስጥ ማለት ነው። በዚህ በዚህ ሊጎዱ ይፈልጋሉ፣ ኢስላምን ለመጋፋት ይሞክራሉ። ነገር ግን አሁንም በአብዛኛው የሚያሰልሙት ማን ናቸው? ሴቶች ናቸው። ሴቶችን ሊጎዱ ከሚፈልጉበት ሁኔታ አሁንም ኢስላምን ለመጋፋት ከሚፈልጉበት ሌላው መንገድ በሴቶች በኩል ምንድን ነው የሚሉት? ኢስላም ወንድና ሴትን እኩል አያደርግም ነው ያሉት። በጣም ተሳስተዋል። እንደው አእምሮ ላለው ልብ ላለ ሰው ኢስላም ሁለቱንም እኩል አድርጓል። አዎ እንደውም በአንዳንድ ቦታዎች ላይ ልብ ካል ሴትን ከፍ የሚያደርጋል፣ ከፍ ከፍ ያደርጋታል፣ ክብር ይሰጣታል፣ በጣም ክብር ይሰጣታል። እንደ ሌሎች ሃይማኖቶች ሳይሆን ኢስላም ይሁላችሁ በሚለው ኪታባችን ላይ አልሐምዱሊላህ የጠቀስናቸው የተለያዩ ነጥቦች አሉ። እዛ ላይ ብዙ ነገሮች ማግኘት ትችላላችሁ። እስላምና ቤተሰባዊ ኑሮ የሚለውና እስላምና ሴቶች በኢስላም ውስጥ ያላቸው መብቶች በሚለው ላይ እነዚህና መሰል ነገሮችን ብንጠቅስ በጣም ብዙ ነው። በጣም በጣም ብዙ። ለምሳሌ ሴት ልጅ ያለ ፈቃዷ አትዳር፣ ተጠይቃ እሺ ማለቷ ከተረጋገጠ በኋላ ነው። እንደገና ወልይ ይደረግላታል። ለምን? አጭበርባሪ ወንድ ሊሆን ይችላል። እንዳትታለል እንዳትሸወድ ነው። ሌላው እሷን ያስበለጠበትን ሁኔታ ብንመለከት ለምሳሌ በምስክርነት ደረጃ ምስክር ሲሰጥ ወንድ አንድ ከሆነ ሴት ሁለት ነው የምትሆነው። ወንድ ምስክር አንድ ከሆነ ሴት ግን ሁለት ምስክር መሆን ሁለት ሴት መሆን ትችላለች። እንደውም አብረው ቆመው አንዷ ከአንዷ ሳትለይ እና እነዚህና የተለያዩ በርካታ ነገሮችን ብንመለከት ኢስላም ለሴት ልጅ የሰጣት ክብር ትልቅ በመሆኑ ኢስላምን ከትክክለኛው ምንጭ በትክክል የተረዳ ሰው ኢስላምን ወዶ ይቀበለዋል። ለምን? ኢስላም የመጣው ሁሉን ነገር ከፈጠረው፣ ሁሉን ነገር አዋቂ ከሆነው፣ ሁሉን ነገር ከፍና ዝቅ ከሚያደርገው ከአላህ ጀለ ጀላሉ ነው። ሱብሓነህ ጀለ ፊ ኡላህ። ስለዚህ ኢስላምን እኛም በተቻለን መጠን ከትክክለኛው ምንጭ በትክክለኛው ሁኔታ ለመረዳት መጣር አለብን። በርቱ። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ በኸይር ላይ ከሚበራቱ ምርጥ ባሮቹ ያድርገን። አላህ ስብሓነሁ ወተዓላ ዲነል ኢስላምን ለማወቅ ጥረት ካደረጉና ወደ ጀነት ጉዞ ከጀመሩ ያድርገን። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ልዩና ምርጥ የሆነ ሐዲስ፣ ልብ ልንለው የሚገባ ሐዲስ። አንደኛ ነገር من يرد الله به خيرا يفقهه في الدين፣ አላህ ኸይር የሻለትን ዲኑን ያሳውቀዋል ብለዋል። አላህ ኸይር የሻለትን፣ አላህ ኸይር ፈለገልህ ማለት ኸይሩ የዱንያም የአኺራም ነው የሚሆነው። ያ አላህ ለአንተ የሻው ኸይር በዱንያም በአኺራም ነው የሚሆነው። ተግባባን። ሌላው አላህ ስብሓነሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም አፍ የሚያስተላልፍልን መልእክት ሁሉ ሐዲታቸው ማለት ነው ከአላህ የሆነ ለእኛ ለዱንያ ለአኸራችን የሚጠቅመን ነው። ምን ብለዋል ሰለላሁ ዐለይሂ ወሰለም? መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን፣ አንዳችን ዒልም ለማግኘት በሚያደርገው ጉዞ ሰሀለ ላሁ ለሁ ብሂ ጠሪቀን ኢለል ጀና። ተመልከቱ፣ ዒልም ለማግኘት በሚያደርገው እንቅስቃሴ አላህ ስብሓነሁ ወተዓላ ወደ ጀነት የሚያዳርሰውን መንገድ ገር ያደርግለታል ብለዋል። ወደ ጀነት የሚያዳርሰውን መንገድ ገር ያደርግለታል ብለዋል። ስለዚህ እንበርታ፣ ዲነል ኢስላምን ለማወቅ እንጣር፣ የምንችለውን ሁሉ እናድርግ። ጊዜያችንን ባሉባልታ አናሳልፍ፣ ጊዜያችንን በማይረባ ነገር አናባክን፣ ጊዜያችንን ኸይር እንጠቀምበት። በተለይ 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 ደግሞ ስደት ላይ ያለን ይሄ ትልቅ እድል ነው። ሀገር ቤት ስትገባ ኔትወርክ እንደ ልብህ አታገኝም። ተመልከቱ ተመልከቱ፣ በሺዎች የሚቆጠሩ መሻይኾች አሉ ሀገር ቤት። ነገር ግን እነዚህን mass media ዎች መጠቀም እንደ ልባቸው መጠቀም አልቻሉም። ለምን? የለም፣ ኔትወርክ የለም። ሀገራችን ኔትወርኩ በጣም ደካማ ነው። መጠቀም ቢችሉ ኖሮ አልሐምዱሊላህ ብዙ ነገር ባስተማሩን ነበር፣ ብዙ በተጠቀምንባቸው ነበር። ስለዚህ ይህን እድል ሳያልፍብን እንጠቀም። አሁን ሀገር ቤት ከገባሽ፣ ሀገር ቤት ከገባህ ይሄ እድል ያልፋል። ይህን እድል የማገኘውን ሁሉ ልጠቀምበት። አንደኛ ትምህርት የማገኝበትን የፌስቡክ page ኦች ይሁኑ፣ ዋትሳፕ group ኦች ይሁኑ፣ ቴሌግራም ምን ምን ይሁኑ ልጠቀምበት። ማስቀመጥ የሚችለውን እውቀትም ላስቀምጥ። በድምፅ ይሁን፣ በቪዲዮ ይሁን፣ በኪታቦች ይሁኑ፣ pamphlet ኦች ይሁኑ፣ የተለያዩ ነገሮችን ላጠራቅም። ሀገር ቤት ስገባ ይዤው ገባለሁ። አንደኛ ቤተሰቤን እጠቅምበታለሁ፣ ሁለተኛ ለእኔም እጠቀምበታለሁ። የተማርኩትን ለመከለስ ይጠቅመኛል፣ ለሙራጃነት ይጠቅመኛል። በዒልም ላይ እንድጠነክር ሰበብ ይሆንልኛል። ዘመዶቼን የተለያዩ ነገሮች ላርምላቸው፣ ላስተካክልላቸው ሰበብ ይሆንልኛል። ጨለማ ውስጥ እንዳልገባ ሰበብ ይሆናል። ልበርታ፣ እንበርታ። አላህ ይባርካችሁ። አላህ ኸይሩን ሁሉ ይግጠማችሁ። አላህ ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በኸይር የምንቆይ፣ በአኺራ ደግሞ በጀነተል ፊርደውስ የምንገናኝ ምርጥ ባሮቹ ያድርገን። يا حي يا قيوم يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خيرا وبارك فيكم. إلى لقاء آخر. والسلام عليكم ورحمة الله وبركاته.